በአብ በወልድና በመንፈስ ቅዱስ በአንድ አምላክ ስም አሜን። የጌታችን ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅርና የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን። እግዚአብሔር ከእናንተ ጋር ይሁን። የጌታችን ኢየሱስ ክርስቶስ ቅዱስ ወንጌል ሉቃስ እንደጻፈው ምዕራፍ 3 ከቁጥር 10። ሕዝቡም ታዲያ ምን እናድርግ ብለው ይጠይቁት ነበር። እርሱም እንዲህ ሲል መለሰላቸው፣ ሁለት ልብስ ያለው ምንም ለሌለው ያካፍል፣ ምግብ ያለው እንዲሁ ያድርግ። ግብር ቀራጮችም ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ ብለው ጠየቁት። እርሱም ከታዘዘላችሁ አብልጣችሁ ምንም አትሰብስቡ አላቸው። ወታደሮችም እንዲሁ እኛስ ምን እናድርግ ብለው ይጠይቁት ነበር። እርሱም ማንም በግፍ ወይም በሐሰት ክስ አትበዝብዙ፣ ደመወዛችሁ ይበቃችኋል አላቸው። ሕዝቡም ሲጠመቁ ነበርና ሁሉም በልባቸው ዮሐንስን በተመለከተ እርሱ ምናልባት ክርስቶስ ይሆን ብለው አሰቡ። ዮሐንስ ለሁሉም እንዲህ ብሎ መለሰ፣ እኔስ በውሃ አጠምቃችኋለሁ፣ ነገር ግን ከእኔ የሚበረታ ይመጣል፣ የጫማውን ጠፍር መፍታት እንኳን አይገባኝም። እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። አውድማውን ፈጽሞ ለማጥራት ስንዴውን በጎተራው ለመክተት ማንሹ በእጁ ነው፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። ስለዚህ ለሕዝቡ ሌሎች ብዙ ምክሮችን እየሰጠ መልካም ዜናን ያበስር ነበር። የጌታ ቃል ነው። በክርስቶስ የተወደዳችሁ ሕዝበ እግዚአብሔር፣ እግዚአብሔር አምላካችን ሕያው ቃሉን ስለሰጠንና እንዲሁም ደግሞ ይህንን ቃሉን እንድንሰማ ጊዜ ጤና ስለሰጠን እያመሰገንን ሕያውና ዘላለማዊ የሆነውን ቃል ለመስማት እግዚአብሔር ልባችንን ይባርክ እያልኩኝ ወደ ዛሬው ምንባባት እገባለሁ። ዛሬ በላቲን ስርዓት ወይም በምዕራባውያን ስርዓት አምልኮ መሰረት ሶስተኛ እሁድ ነው። የክርስቶስን ልደት ለማክበር ዝግጅት ከጀመርን ማለት ነው። በዚህ በሶስተኛ እሁድ ምንባብ ትንቢተ ሶፎንያስ ምዕራፍ 3 ከቁጥር 14 ጀምሮ የተነበበው ቃል እንዲህ ብሎ ነው የጀመረው። ኢየሩሳሌም ሆይ ደስ ይበልሽ፣ እስራኤል ሆይ እልል በይ ዘምሪ የሚል ቃል እንሰማለን። ግን ነቢዩ ሶፎንያስ በዚህ ወቅት ላይ በምን ሁኔታ እያለ ነው እስራኤልን ወይም ጽዮንን ደስ ይበልሽ፣ እልል በይ፣ ዘምሪ፣ ሐሴትንም አድርግ ብሎ የተናገረው? በእርግጥ በጊዜው ያለው ነገር የሚያስደስት ነው ወይ? ለእግዚአብሔር ሰው፣ እግዚአብሔርን ለሚወድ ሰው፣ በእግዚአብሔር ስም ለተጠራ ሰው፣ ለአንድ ለእግዚአብሔር አገልጋይ ነቢይ ደስ የሚል ወቅት ነው ወይ የሚለውን በምናስብበት ጊዜ ነቢዩ ሶፎንያስ እነኝህን ነገሮች በግልጽ አስቀምጧል። ለምሳሌ ለዚች ለተቀደሰችው ከተማ፣ ለጽዮን ከተማ፣ ለኢየሩሳሌም ከተማ ምን ብሎ ነው በመጀመሪያ ምዕራፍ ላይ የተናገረው? አመፀኛ ከተማ ነሽ፣ እምነት የማይጣልብሽ ከተማ ነሽ፣ በጌታ የማትተማመን ከተማ ናት፣ እንዲሁም የማታዳምጥ እርማት የማታደርግ ከተማ ናት ብሎ ስለ ኢየሩሳሌም ይናገራል። ኢየሩሳሌም የማትታረም፣ እግዚአብሔርን ቃል የማታዳምጥ፣ ራሷን ለእግዚአብሔር ለማቅረብ ታማኝ ያልሆነች እንደሆነች ያስቀምጣል። ኢየሩሳሌም እንደምናውቀው ቤተ መቅደስ ያለበት ነው። የእግዚአብሔር ሕያው ቃል ታቦቱ ያለበት፣ የእግዚአብሔር ሕግጋት በብዙ ነቢያትና በቅዱሳን የተነገረበት ከተማ ናት። ነገር ግን እምነት ያጎደለች፣ ለእርምት ያልተዘጋጀች፣ ክፉ ሀሳብ ያላት ከተማ ስለሆነች በዚህ ሁኔታ ነቢዩ ፍጹም ደስተኛ አልነበረም። እንዲሁም ደግሞ ለከተማ ይሄንን ከተናገረ በኋላ በጊዜ የነበሩትን የፖለቲካና የሃይማኖት መሪዎችን በምናይበት ጊዜ ነቢዩ ሶፎንያስ በምዕራፍ 3 በደንብ አስቀምጧል። ሲገዙ የነበሩት ገዢዎችን ምን ብሎ ነው ያስቀመጠው? የሚያገሱ አናብስት ናቸው። አንበሳ እንደምናውቀው ያገኘውን ሁሉ የሚበላ፣ ኃይል ያለው፣ ጉልበት ያለው ብርቱ እንስሳ ነው። በእስራኤል ሀገር ያሉት ገዢዎች፣ ሕዝቡን ለማስተዳደር የተመረጡ ገዢዎች እንደሚያገሱ አንበሳ ኃይል ያላቸው፣ ብርቱ የሆኑ፣ ትንሹን ትልቁን የማይፈሩ፣ ደምስሰው የሚበሉ ናቸው ብሎ በአናብስት ያስመስላል መሪዎቹ መጥፎ መሆናቸውን። እንዲሁም ደግሞ ለፍርድ በወንበር የተቀመጡት፣ ፍትህን እንዲያከብሩ ተብሎ የተቀመጡት፣ ፍትህን ያስከብራሉ የተባሉ ፈራጆች ደግሞ እንዲሁም የማታ ተኩላዎች ናቸው ይላል ነቢዩ። ተኩላ በባህሪው አንድን እንስሳ በቡድን የሚያጠቃ፣ በሚይዝበት ጊዜም ደግሞ እግሩን፣ አፍንጫውን፣ ሆዱን ሁሉንም ቦታ ነክሶ ይዞ አጣድፎ የሚበላ፣ ያንን የያዘውን በልቶ ሳይጨርስ ወደ ሌላ ቦታ የማይሄድና 42 ጥርስ ያለው፣ በቀን እስከ 20 ኪሎ ሜትር ምግቡን ለማግኘት የሚንቀሳቀስ የሚሮጥ ብርቱ እንስሳ ነው። ፈራጆች በኢየሩሳሌም ያሉ፣ በጽዮን ከተማ ያሉ ፈራጆች ምን ይመስላሉ? ተኩላ ይመስላሉ። የሚበሉ ናቸው። ድሃን የሚበሉ፣ ሀብታምን የሚበሉ፣ ስራቸው ፍትህ የሌለ እንደሆነ ይገልጻል። ስለዚህ በመሪዎቹ ደስተኛ አይደለም፣ በፈራጆች ደስተኛ አይደለም፣ እንዲሁም በነቢያትም ደስተኛ አይደለም። ነቢያቱን ምን ብሎ ያስቀምጣል? ስዶችና ከሃዲዎች ናቸው። ነቢያት የእግዚአብሔርን ቃል ለማሰማት የተመረጡ፣ እግዚአብሔርን ለሕዝብ ለመንገር፣ እግዚአብሔርን ለሕዝብ ለማሳወቅ የተጠሩ ከሃዲዎች ናቸው ይላል። ነቢይ ከሃዲ ከሆነ የሚያይ ሰው በፍጹም አይደሰትም። ስለዚህ በሃይማኖት መሪም ሶፎንያስ ደስተኛ እንዳልነበረ ይናገራል። እንዲሁም ደግሞ ካህናቱን ምን ይላል? ቤተ መቅደስን ያረከሱ፣ በሕግ የማይሄዱ ናቸው ይላል። ካህናቱም የሚያስደስት ስራ አይሰሩም፣ ነቢያቱም የሚያስደስት ስራ አይሰሩም። እንዲሁም ደግሞ ፈራጆችም በወንበር የተቀመጡት፣ ለፍትህ የተቀመጡት መልካም ስራ አይሰሩም፣ ገዢዎችም። በዚህ ሁኔታ ነቢዩ ሶፎንያስ በፍጹም ደስተኛ አልነበረም። ነገር ግን ይህንን ሁሉ ካየን በኋላ ምን ይላል ነቢዩ በራሱ መጽሐፍ? ኢየሩሳሌም የክፋት ቀን እየመጣብሽ ነው፣ የመከራ ቀን እየመጣብሽ ነው፣ የጭጋግ ቀን እየመጣብሽ ነው፣ የጨለማ ቀን እየመጣብሽ ነው፣ ትጠፊያለሽ ብሎ ይናገራል። ከመሪዎች የተነሳ፣ ከከተማው የተነሳ፣ ከነቢያት የተነሳ፣ ከካህናት የተነሳ የጥፋት ቀን እየመጣብሽ ነው ብሎ በግልጽ ያስቀምጣል። ይሁን እንጂ ይህንን ሁሉ ለሕዝቡ ከተናገረ በኋላ ምን ይላል? ጽዮን ሆይ እልል በይ፣ ኢየሩሳሌም ሆይ ደስ ይበልሽ፣ ሐሴት አድርጊ። ምን ተፈጠረና ነው ደስ የሚለው? ነቢያቱ የረከሰ ነገር የሚያደርጉ፣ በሕግ የማይሄዱ፣ የፖለቲካ መሪዎቹ ትልቁን ትንሹን የማይፈሩ፣ እግዚአብሔር የሰጣቸውን ስልጣን ለክፋት የሚጠቀሙ፣ ይሄንን ሁሉ እያየ እንዴት ኢየሩሳሌም ሆይ ደስ ይበልሽ እልል በይ ይላል። እልል እንድል ወይም ኢየሩሳሌም ደስ እንድላት የተነገረው ቃል ምንድን ነው? ኢየሩሳሌም ሆይ፣ እስራኤል ሆይ ጌታ ቅጣትሽን አስወግዷልና። ስለዚህ መሪዎቹ ጥሩ ስለሆኑ፣ ከተማው ጥሩ ስለሆነ፣ የእግዚአብሔር ትእዛዝ የተከበረበት ስለሆነ ሳይሆን ያንን ሁሉ ክፋት እግዚአብሔር በምሕረቱ ይቅር ስላለ ቅጣትሽ ተወግዷልና ደስ ይበልሽ። የደስታቸው ምክንያት ይሄ ነው፣ እግዚአብሔር ይቅር ስላለ። ዘማሪው በመዝሙረ ዳዊት ምዕራፍ 30 ቁጥር 6 ላይ የእግዚአብሔር ቁጣ ለጥቂት ጊዜ ነው ይላል። ስለዚህ እግዚአብሔር ቁጣውን እንደገታ ሕዝቡን በርኅራኄ ዓይን በፍቅር ዓይን ስላየ አሁን ደስ ይበልሽ፣ የመከራሽ ዘመን ያልፋል፣ የቅጣት ዘመን አልፏል፣ እግዚአብሔር የተቆጣበት ዘመን አልፏል፣ የጨለማ ጊዜ ይመጣል ያልኩት አልፏል፣ እግዚአብሔር በምሕረቱ አንቺን ተመልክቷልና ደስ ይበልሽ ብሎ ይናገራል። ከዚያም ቀጥሎ ደግሞ ምን ይላል? የደስታቸው ምክንያት ምን እንደሆነ ለመንገር ትንቢተ ሶፎንያስ ጌታ በመካከልሽ አለ፣ ቅጣትሽን ያራቀ ኃጢአትሽንም የከደነ እንደ ንጹሕ በግ አድርጎ የተመለከተሽ እግዚአብሔር ወደ አንቺ መጥቷል፣ በመካከልሽ አለ። ስለዚህ እግዚአብሔር በመካከላቸው ስለሆነ፣ በኢየሩሳሌም ስለሆነ፣ በእስራኤል ስለሆነ፣ በሕዝቡ መካከል ስለሆነ ደስ ልላችሁ ይገባል፣ እልል ልትሉ ይገባል፣ ልትዘምሩ ይገባል፣ ሐሴት ልታደርጉ ይገባል ብሎ ነቢዩ ይህንን ቃል ያስቀምጣል። በተጨማሪም ደግሞ እግዚአብሔር በእናንተ ዘንድ በፍቅሩ አርፏል ይላል። በቁጣው ሳይሆን በመዓቱ ሳይሆን በፍቅር አርፏል። ስለዚህ የኢየሩሳሌም ደስታ ምክንያት ምንድን ነው? ሶፎንያስ በትንቢቱ ያስቀመጠው አንድ ቅጣትሽን አስወግዷል፣ ሁለት ጌታ በመካከልሽ ነው፣ ሶስት እንዲሁም ደግሞ ጌታ በፍቅሩ በአንቺ መካከል አርፏል። ስለዚህ የሰው ልጅ ደስታ ምክንያት ምንድን ነው? እግዚአብሔር ወደ ሕዝቡ መምጣት። እግዚአብሔር ወደ ሕዝቡ ሲመጣ ልክ ኢየሩሳሌም እንደተደሰተች፣ ልክ ጽዮን እንደተደሰተች፣ እልል እንዳለች፣ እንደዘመረች፣ ሐሴት እንዳደረገች ትንቢተ ሶፎንያስ ለዛሬ ትውልድ የሚለው፣ ለዛሬ ይህንን ቃል ለምንሰማ ሰዎች የሚለው ምንድን ነው? እናንተ ደስታን የምትፈልጉ እግዚአብሔር ወደ መካከላችሁ እንዲመጣ አድርጉ። የእግዚአብሔር መምጣት ደስታችን ነው። እግዚአብሔር ሲደሰት እኛም እንደሰታለን ብሎ ነው ይህንን ያስቀመጠው። እንዲሁም ደግሞ ከዚህ በፊት የራቁትን የተሰደቡትን እግዚአብሔር አምላክ በእናንተ መካከል የለም ብሎ አሕዛብ ሰድቧችሁ ነበር። ይህንን ስድብ ደግሞ ከእናንተ እኔ አሪቃለሁ። በዚህ ቦታ ማሰብ ያለብን ይህንን ሁሉ ክፋት የሰሩ ነቢያት፣ መሪዎች እንዲሁም ካህናት እያሉ ለምንድን ነው ይሄ ሁሉ ደስታ የሆነው ስንል አንድ የእግዚአብሔር ምሕረትና የእግዚአብሔር ፍቅር ነው። እግዚአብሔር በዚህ ቦታ ምንድን ነው ያደረገው የሚለውን ነገር አጠር አድርገን በምናይበት ጊዜ እግዚአብሔር ኃጢአትንና ኃጢአተኛን ነው የለየው። እግዚአብሔር ኃጢአትን አልሰሩም አላለም። የኢየሩሳሌም መሪዎች፣ የፖለቲካ መሪዎችም የሃይማኖት መሪዎችም ኃጢአት አልሰሩም አላለም። ግን እግዚአብሔር በምሕረቱ ያደረገው ምንድን ነው? ኃጢአትንና ኃጢአተኛን ለይቷል። ኃጢአትን አስወግዷል። ኃጢአተኛን ደግሞ በምሕረቱ ተቀብሏል። ስለዚህ የእግዚአብሔር ድንቅ ስራ፣ ሰውን የሚያስደስት ስራ፣ ነፃ የሚያወጣ ስራ ምንድን ነው ብንል እግዚአብሔር በቁጣው በሚመጣበት ጊዜ ኃጢአትንና ኃጢአተኛን ይለያል። ያ ደግሞ የእግዚአብሔር ምሕረት ይባላል። ስለዚህ ለደስታችን ምክንያት፣ ለኢየሩሳሌም ደስታ ምክንያት እግዚአብሔር በምሕረቱ መምጣት ነው። ወደ ሁለተኛው ምንባብን በምናልፍበት ጊዜ ቅዱስ ጳውሎስ ለፊልጵስዩስ ሰዎች በምዕራፍ 4 የተናገረው 4 ጀምረን በምናይበት ጊዜ ሁል ጊዜ ደስ ይበላችሁ ይላል። ሁል ጊዜ ደስ ይበላችሁ። ይህንን በምዕራፍ 3 ቁጥር 1ም ላይ ቀድሞ ተናግሯል። ወንድሞቼ ሆይ ደስ ይበላችሁ ብሎ። ስለዚህ ይህንን ቃል ደስ ይበላችሁ ብሎ በሚናገርበት ጊዜ ቅዱስ ጳውሎስ በእርግጥም በምን አይነት ሁኔታ ሆኖ ነው ይህንን የሚናገረው? ምንድን ነው የነበረው ብለን በምናስብበት ጊዜ በእስር ቤት ነው ያለው። መታሰር ሰውን አያስደስትም። አልፎም ተርፎ ደግሞ እሱ የሰበከውን ስብከት እንዲጠፋ፣ የእውነት ስብከት የእውነት ወንጌል እንዲጠፋ ሐሰተኞች አስተማሪዎች ተነስተው ሐሰትን እያስፋፉ በነበረበት ጊዜ ነበር ይህንን የሚናገረው። ሐሰትን የሚናገሩ አስተማሪዎች በተነሱበት፣ እሱ ራሱ በእስር ቤት በነበረበት ጊዜ ሌሎችን ክርስቲያኖች እየመከረ እናንተ ደስ ይበላችሁ ብሎ ይናገራል። ታዲያ ምን አስደስቶት ነው ይህንን የሚለው? መታሰር አያስደስትም። የእርሱን ትምህርት የሚቃወሙ አስተማሪዎች መነሳታቸው አያስደስትም። የሚያስደስተው ግን ምን ይላል? በቃሉ ውስጥ ጌታ ቅርብ መሆኑ ይላል። ጌታ ከጳውሎስ ጋር በቅርበት መሆኑ፣ በሚሰራው ስራ ሁሉ መተባበሩ። ስለዚህ ጳውሎስን ያስደሰተው መታሰሩ አይደለም፣ የሐሰት አስተማሪዎች መነሳታቸው አይደለም። በዛ ሁሉ ክፋት ውስጥ ግን ለእኔ ጌታ ቅርብ ነውና እኔ እደሰታለሁ፣ እናንተም ተደሰቱ ብሎ የፊልጵስዩስ ክርስቲያኖች እንዲደሰቱ ይመክራቸዋል። በመጀመሪያ ምንባብ ጌታ በመካከላችሁ አለ ተደሰቱ እንዳለ ሁሉ ቅዱስ ጳውሎስም ደግሞ ጌታ በመካከላችሁ ነው፣ እሱ ቅርብ ነውና ተደሰቱ። የመጀመሪያው ምንባብ ጌታ በመካከል መሆንን፣ በፍቅሩ መምጣትን፣ ኃጢአትን መደምሰስን ያስቀምጣል። ቅዱስ ጳውሎስም ደግሞ እንዲሁ ጌታ ቅርብ ነውና ተደሰቱ ይላል። ይህንን ካስቀመጠ በኋላ ደግሞ ሰው እንዲደሰት ምክንያት የሚሆኑ ነገሮችንም ይዘረዝራል። ገሮች ሁኑ፣ ልመናችሁን ደግሞ በጌታ ፊት አቅርቡ፣ አስታውቁ ይላል። ገር የሆነ ሰው ይደሰታል። መከራ ቢመጣ፣ የሚያስጨንቅ ነገር ቢመጣ ደግሞ ያንን በልመና መልክ ወደ ጌታ በምታቀርቡበት ጊዜ ጌታ ያንን ልመናችሁን ይሰማልና እናንተ የምትጨነቁ ሳትሆኑ ጥያቄ ቢኖራችሁ ለጌታ የምታቀርቡ ሁኑ። ይህም ደግሞ የእግዚአብሔር ሰላም በልባችሁ ውስጥ እንዲያርፍ ያደርጋል ይላል። የተወደዳችሁ ሕዝበ ምእመናን፣ ቅዱስ ጳውሎስ በዚህ ቃሉ ሊመክረን የፈለገው ምንድን ነው? ለሰው ልጅ ደስታ ምክንያት ጌታ ብቻ ነው። ጌታ ሲቀርብ በእስር ቤት ብንሆንም፣ በመከራ ውስጥ ብንሆንም፣ የሚቃወመን ሰው ቁጥር ቢበዛም እግዚአብሔር ከኛ ጋር ካለ ደስታ ከኛ አይርቅም። ስለዚህ ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች በዛን ዘመን እንደመከራ ሁሉ ዛሬም ክርስቲያኖችን ብዙ የማያስደስቱን ነገሮች ሊኖሩ ይችላሉ። በዓለም የምንሰማቸው፣ በአገራችን የምንሰማቸው፣ በአካባቢያችን የምንሰማቸው፣ በቤተሰባችን ውስጥ ያለ የማንደሰታቸው ነገሮች ሊኖሩ ይችላሉ። ግን ቅዱስ ጳውሎስ በዛ ሁሉ አንድ ክርስቲያን ከእግዚአብሔር ጋር ቅርበት ካለው ሊደሰት ይገባል። ምክንያቱም ኃይል የሚሰጠው አምላክ ከሱ ጋር ነውና ብሎ ነው ያስቀመጠው። ወደ ቅዱስ ቃሉም ወደ ወንጌል በምንገባበት ጊዜ ዛሬ የሰማነው የወንጌሉ ንባብ የመጥምቁ ዮሐንስ ስብከትንና በዛን ዘመን የነበረውን ጥምቀት የሚያሳይ ነው። ሕዝቦች ተሰብስበው የመጥምቁ ዮሐንስን ስብከት ይሰማሉ። ከሰሙ በኋላ ደግሞ የሚሰብከውን ስብከት ተቀብለው እኛ ምን እናድርግ ብለው ይጠይቃሉ። ለመጀመሪያ ጊዜ ለመጠየቅ የቀረቡት እንዲሁ በጅምላ ተሰብስበው የመጡት ሕዝብ ነው። ሕዝቡ ወደ መጥምቁ ዮሐንስ ቀርበው ምን እናድርግ? ስብከትን ሰምተናል፣ ያስተማርከውን ተቀብለናል፣ እኛ ምን እናድርግ? ለዚህ ለለውጥ ወደ እግዚአብሔር ለመቅረብ፣ ከእግዚአብሔር ጋር ለመታረቅ፣ አንተ ያልከውን እግዚአብሔርን ለመቀበል ምን እናድርግ ብለው ይጠይቃሉ። በዛን ጊዜ አጥማቂ ዮሐንስ ያለው ምንድን ነው?
ሁለት ልብስ ያለው ለሌለው ይስጥ፣ እንዲሁም ደግሞ ምግብ ያለው ምግብ ለሌለው ያካፍል ብሎ ይነግራል። ካላችሁ ለሌላቸው ስጡ፣ አካፍሉ። ክርስትና እምነት መጠመቅን ብቻ ሳይሆን ከተጠመቅን በኋላ የምንሰራው ስራ ያለበት ነው። መጠመቅ ብቻውን ክርስቲያን አያደርግም። ተግባር ነው ክርስቲያን የሚያደርገው። ስለዚህ መጥምቁ ዮሐንስ ለሕዝቡ ያቀረበው ምንድን ነው? ተጠመቁ፣ ነገር ግን መጠመቅ ብቻ ሳይሆን ያላችሁን ለሌለው አካፍሉ ይላል። ይህንን ሰሙ። ሁለተኛ ደግሞ ሌሎችም እንጠመቃለን ብለው ይመጣሉ። እነሱም ቀራጮች ናቸው። ምን እናድርግ ብለው ይጠይቁታል። እሱም ደግሞ ቀራጮችን ምን ይላል? ከታዘዘላችሁ አብልጣችሁ ምንም ነገር አትሰብስቡ፣ የታዘዘላችሁን ብቻ ተቀበሉ ይላል። ሕዝቡን እንደመከረ ቀራጮችንም ይመክራል። እነኚህ ሰዎች በባህሪያቸው አብልጠው የሚቀበሉ፣ ለራሳቸው ትርፍ የሚሰበስቡ፣ ሕዝብን የሚበዘብዙ ሰዎች ናቸው። ውስጣቸውን ስላወቀ፣ ክፋታቸውን ስላወቀ ምንድን ነው ያለው? አብዝታችሁ አትውሰዱ፣ ከታዘዘው በላይ አትቀበሉ ብሎ ለለውጥ ምን ተግባር ማድረግ መፈጸም እንዳለባቸው ያስቀምጣል። በሶስተኛ ደረጃ ደግሞ እንዲሁም ወታደሮች ይመጣሉ። እኛስ ምን እናድርግ ብለው ይጠይቁታል። ማንንም በግፍ ወይም በሐሰት ክስ አትበዝብዙ ብሎ ይመክራቸዋል። ወታደሮች ክስ እንዳይመሰርቱ፣ ድሃን እንዳይበዘብዙ፣ ፍትህን እንዳያጎሉ ይናገራል። ልክ በመጀመሪያው ምንባብ ትንቢተ ሶፎንያስ እንደተናገረው፣ ለባለስልጣናት እንደተናገረ ሁሉ መጥምቁ ዮሐንስም መጥቶ ሰው እንዳይበዘበዝ፣ ፍትህ እንዳይጎል ብሎ ይናገራል። ትንቢተ ሶፎንያስ የሚናገረውም አጥማቂ ዮሐንስ የሚናገረውም የሚስማሙ ሀሳቦች ናቸው። ስለዚህ እነኚህ ሰዎች ወደ ክርስትና እምነት ወይም እግዚአብሔርን ወደ ማመን በሚመጡበት ጊዜ እግዚአብሔርን ማመን ተግባርን የሚጠይቅ፣ የምናደርግ ነገር እንዳለ የሚነግረን ክፍል ነው። ሕዝቡ ማድረግ ያለበት ተነግሮታል። ግብር ቀራጮችም ምን ማድረግ እንዳለባቸው ተነግሯቸዋል። እንዲሁም ደግሞ ወታደሮቹ ምን ማድረግ እንዳለባቸው ተነግሯቸዋል። እኛ ዛሬ ይህንን ቃል ወደ ራሳችን በምንመልስበት ጊዜ ምንድን ነው ማሰብ ያለብን? ክርስትና እምነት ከብዙ ዓመታት በፊት የተጠመቅን ሊሆን ይችላል። ወደ ክርስትና እምነት የገባን ሊሆን ይችላል። ነገር ግን ክርስትና እምነታችን የማንተገብር ከሆነ፣ ለሌሎች የማናካፍል ከሆነ፣ ካለን ለሌሎች የማንሰጥ ከሆነ፣ ስግብግቦች ከሆንን፣ ለእኔ ብቻ የምንል ከሆንን፣ እንዲሁም ደግሞ የተሰጠንን ኃላፊነት ለራሳችን ጥቅም ብቻ የምንጠቀም ከሆንን፣ እንደ ቀራጮቹ እንደ ወታደሮቹ ከሆንን ክርስትና እምነት ምንም አይነት ትርጉም አይሰጥም። በመጠመቅ ብቻ ክርስቲያን አንሆንም። በተግባር ነው ክርስቲያን መሆን ያለብን። ከዚህም በኋላ ደግሞ አጥማቂው ዮሐንስ ይቀጥላል አስተምሮውን። ሕዝቡ ደግሞ ይህንን ሁሉ ሲያስተምር ሲያጠምቅ ከተገረመ በኋላ፣ ከተከታተሉት በኋላ ደግሞ ይህ ኢየሱስ ይሁን ክርስቶስ ይሁን ብለው ይጠይቃሉ። ሐሳባቸውን ስላወቀ እሱ ደግሞ እኔ ክርስቶስ አይደለሁም ብሎ ይናገራል። ማንነቱን በግልጽ ያስቀምጣል። እኔ ክርስቶስ አይደለሁም፣ መሲህ አይደለሁም ብሎ ያስቀምጣል። አንዳንድ ጊዜ በዚህ ዓለም ሰዎች አላስፈላጊ ክብር የሚቀበሉ፣ እሱ ቢፈልግ አዎ ክርስቶስ ነኝ ማለት ይችል ነበር። ግን የእግዚአብሔር ሰው፣ የእግዚአብሔር ነቢይ፣ የእግዚአብሔር አገልጋይ አላስፈላጊ የሆነ ክብር አይቀበልም። በጣም ከሚያከብሩበት ቦታ እንኳን ይሸሻል። ስለዚህ አጥማቂው ዮሐንስ በዚህ ቦታ የሚያስተምረን ምንድን ነው? አላስፈላጊ የሆነ ክብርን ለመቀበል ማሯሯጥ የለብንም። እዚህ ቦታ የዛሬ ወንጌል የሚነግረን ያለው ለመደሰት ምን ማድረግ እንዳለብን፣ አጥማቂው ዮሐንስ ለመደሰት ምን ማድረግ አለብን የሚለውን አንዱን ሀሳብ ሲያስቀምጥ ምንድን ነው የሚለው? አላስፈላጊ ክብርን አትቀበሉ፣ ክብር የሚሰጠው ለጌታ እንጂ ለሰው ልጅ አይደለም ብሎ ያስቀምጣል። ጠቅለል ባለ መልኩ ወንጌሉን በምናይበት ጊዜ ወንጌሉ ያስቀመጠ ያለህን አካፍል፣ ፊትን አታጉድል፣ ሌላውን ሰው ደግሞ አታስጨንቅ የሚለውን ነበር ያስቀመጠው። ስለዚህ እግዚአብሔር አምላካችን በዚህ ቅዱስ ወንጌል አማካኝነት ለዛሬ ትውልድ ለእኔና ለእናንተ ለማስቀመጥ የፈለገው ነገር ምንድን ነው ብለን በምናስብበት ጊዜ ሕያው ቃል ሁሌም ይናገራል። ነገር ግን ልባቸውን ለከፈቱት ብቻ ነው። ግን ይህንን ቃል ደግሞ ወደ ራሳችን በምንመልስበት ጊዜ ለእኔ ምን ይላል የሚለውን ቃል በምናዳምጥበት ጊዜ ይህ ቃል የሚያስተምረን ምንድን ነው? ካለን እኛም እንደ አጥማቂው ዘመን ሰዎች አማኞች እኛም ማካፈል አለብን። እንዲሁም ደግሞ ፍትህ በሚጎልበት ቦታ በአካባቢያችን፣ በቤታችን፣ በመስሪያ ቤታችን፣ በቤተ ክርስቲያናችን፣ ባለንበት ቦታ ሁሉ ፍትህ በሚጎልበት ቦታ እኛ ቆመን የምናይ ሳይሆን ፍትህ የእግዚአብሔር ነውና ለፍትህ የምንታገል፣ እንዲሁም ደግሞ ሰውን ማስጨነቅ። ሰው በተለያየ ምክንያት ይጨነቃል። ጓደኞቻችን ሊጨነቁ ይችላሉ። በባለስልጣን ምክንያት የሚጨነቁ ይሆናሉ። በተለያየ ምክንያት የሚጨነቁ ሰዎች በሚያጋጥሙን ጊዜ እነኚህ ከጭንቀታቸው እንዲወጡ አጥማቂ ዮሐንስ እንደሰራ ሁሉ እኛም የምንሰራ ልንሆን ይገባል። ስለዚህ እግዚአብሔር የማዳንን ቃል ፍጹም ደስታን በልጁ አማካይነት ለእኛ ሰጥቷል። ይህ የማዳን ቃል ፍጹም ደስታን የሚሰጥ ነው። ያንን ደስታ የተረከቡ ሰዎች ደግሞ በሕይወት ዘመናቸው ሁሉ ሊደሰቱ ይችላሉ። ፍጹም ደስታ የሚመጣው ወደ ጌታ በመቅረብ፣ ያንን ጌታ በመቀበል፣ ለዛ ጌታ በመኖር ነው። ስለዚህ ሉቃስ በወንጌሉ ለሁላችንም ለማስቀመጥ የፈለገው፣ ሊያስረዳን የፈለገው የጌታ መምጣት ቅርብ ነውና ይህንን የጌታን መምጣት ማን ነው ሊቀበል የሚችለው? ማን ነው ጌታን ለመቀበል የተዘጋጀው? እነኚህ ሶስቱ ምንባባት በገና ወራት በሚነበቡበት ጊዜ ከዝግጅታችን ጋር፣ ማለትም የገናን ወራት ለማክበር በምናደርገው ዝግጅት ውስጥ እነኚህ የተነበቡልን ምንባባት ምን ያስረዳሉ፣ ምን ያስቀምጣሉ የሚለውን ከምንባባቱ ውስጥ ጨምቀን በምናወጣበት ጊዜ የመጀመሪያው ምንባብ በትንቢተ ሶፎንያስ አፍ ሆኖ የተናገረው ምንድን ነው? የእስራኤል ልጆች ወይም የአብርሃም ልጆች ፍጹም ደስታን ያገኙት በምንድን ነው? ጌታ ወደ መካከላቸው ሲመጣ ነው። እሱ ከነሱ ጋር አብሮ መኖር ሲጀምር ነው። ምሕረትን አድርጎ ከነሱ ጋር ሲቀራረብ ነው። ያ አምላክ ነው ዛሬ ወደ እኛ የሚመጣው። የገናን ወራት ስናከብር ወይም ስንዘጋጅ ያንን አምላክ ለመቀበል ነው ዝግጅት ማድረግ ያለብን። ስለዚህ ትንቢተ ሶፎንያስ እግዚአብሔር ወደ እነሱ መምጣት፣ በመካከላቸው መግባት፣ ከነሱ ጋር አብሮ መሆን ደስታን ፈጥሮላቸዋል። ዛሬም ደግሞ ይህንን የገና ወራት ዝግጅት በምናደርግበት ጊዜ ያንን ደስታ ይዞ የሚመጣውን አምላክ ለመቀበል ነው እኛ ልንዘጋጅ የሚገባው። የምንዘጋጀው ደግሞ መጥምቁ ዮሐንስ እንዳስቀመጠውም በምንድን ነው የምንጠብቀው? ገና ወራት ከእግዚአብሔር ስጦታ የምንቀበል ብቻ ሳይሆን እኛ ለሌሎች ስጦታ የምንሰጥበት ጊዜ መሆኑን በግልጽ ያስቀምጣል። አንድ፣ ልብስ ያላችሁ ለሌላቸው ስጡ፣ ምግብ ያላችሁ ለሌላቸው ስጡ። የታረዘ ሰው በምናይበት ጊዜ ያለንን እናካፍል። የተራበ ሰው በምናይበት ጊዜ ለሌላ እንዲመገብ እንስጥ። እንዲሁም ደግሞ በተለያየ በስልጣን ቦታ የሚሰራ ሰው ሁሉ ጌታን ለመቀበል ምን ማድረግ አለበት? ከተፈቀደው ሌላ የማይሰራ፣ ሌላው የሚጨነቅበትን ነገር የማይተገብር፣ ክፉ የሆነውን ነገር የሚጠላ ሊሆን ይገባል ብሎ አጥማቂው ዮሐንስ አስቀምጦልናል። እነኚህን ቃላት በተግባር የምናውል ከሆንን በእርግጥም ከእግዚአብሔር ደስታ በፍጹም አንርቅም። እግዚአብሔር የሚያስደስት አምላክ ነው፣ የሚያስጨንቅ አምላክ አይደለም። ነገር ግን እግዚአብሔር የሚያስደስት አምላክ ነው በምንልበት ጊዜ የሚያስደስተውን አምላክ ለመቀበል ስንዘጋጅ እንጂ እንዲሁ በግድ ገብቶ እኛን አያስደስተንም። ያንን የሚያስደስተውን፣ እልል የሚያስብለውን፣ ሐሴት የሚሰጠውን አምላካችንን ለመቀበል ዝግጁ ከሆንን እሱ መጥቶ በእርግጥም ያስደስተናል። ፍጹም የልብ ደስታን ይሰጠናል። ታዲያ ይህ ደስታ፣ የልብ ደስታ ከየት ነው የሚመጣው? አንዳንድ ሰዎች ለመደሰት በጣም ብዙ ይለፋሉ፣ ገንዘባቸውን ያወጣሉ፣ ሽርሽር ይሄዳሉ፣ የምግብ አይነት ይቀያይራሉ። ነገር ግን ለመደሰት አንድ ክርስቲያን መሆን ያለበት ወደ ጌታ መጠጋት እንጂ ወደ ቁሳቁስ መጠጋት ወይም ወደሚወደው ቦታ መመላለስ አይደለም። ፍጹም ደስታ የሚመጣው ንብረቶችን በማካበት፣ ገንዘብ በመያዝ ሳይሆን ወደ ጌታ በመጣን ቁጥር ነው። ደስታ የሚፈጠረው የምናስበው፣ የምንናገረው፣ የምንተገብረው ሲጣጣም ወይም አንድ ሲሆን፣ የምንናገረው፣ የምናስበው፣ የምንሰራው የተለያየ ከሆነ በፍጹም የእግዚአብሔር ደስታ ልናገኝ አንችልም። ስለዚህ እንደ ክርስቲያን ልቤ የሚያስበው ምንድን ነው? አፌ የሚናገረው ምንድን ነው? እንዲሁም ደግሞ እኔ የሚተገብራቸው ተግባሮች ምንድን ናቸው ብለን ልናስብ ይገባል። እነኚህ ሶስቱ ሲጣጣሙ እንደ ክርስቲያን ደስታን ልናገኝ እንችላለን። ይህ ደስታ ደግሞ ምን ያደርጋል? ሕመም ካለ፣ ውስጣችን የቆዘመበት ምክንያት ካለ ይሄንን ሁሉ ይፈውሳል። ምክንያቱም ደስታ የማይፈውሰው ሕመም የለም። የእግዚአብሔር ደስታ ሲመጣ፣ እግዚአብሔር ወደ እኛ ሲመጣ፣ እኛ ውስጥ የሚፈጠረው ደስታ ሕመማችን ሁሉ ሊፈውስ ይችላልና። ስለዚህ ደስታ ለሰው ልጅ መድኃኒቱ ነው፣ ውስጥን የሚፈውስ ነው። ደስታን ለማግኘት ደግሞ ድፍረት ሊኖረን ይገባል። ዕብራውያን በምዕራፍ 10 ቁጥር 35 ላይ የተቀደሰ ድፍረታችሁን አትተዉ ይላል። ስለዚህ የተቀደሰ ድፍረት ሲባል ምንድን ነው? ክፉን የምንጠላ፣ መልካምን የምንወድ፣ ክፉ በሚሰራበት ቦታ፣ እግዚአብሔር የሚጠላ ነገር በሚሰራበት ቦታ ይሄ ልክ አይደለም የምንል ቅዱሳን የሆንን ድፍረት ያለን፣ የተቀደሰ ድፍረት ያለን ሰዎች ልንሆን ይገባል። ስለዚህ ደስታን ለማግኘት ምንድን ነው መሆን ያለብን? እውነተኛ ደስታ የሚገኘው ከጌታችን ከኢየሱስ ክርስቶስ ብቻ ስለሆነ ወደ ኢየሱስ ክርስቶስ መጠጋት፣ ያንን ክርስቶስን ስናገኝ ደስታችን ፍጹም ይሆናል። የምናገኘው ደስታ ደግሞ አላፊ አይደለም፣ ዘላቂ ደስታ ይሆናል። በሦስተኛው እሁድ የዛሬ ምንባባት ሁላችንም ክርስቲያኖች በጌታ እንድንደሰት፣ የሚያስደስት ተግባሮችን እንድንፈጽም ይመክሩናልና ይህንን ተግባራትን በመፈጸም ክርስቶስ የሚደሰተውን አገልግሎት በማበርከት በአካባቢያችን ያሉትን፣ ከእኛ በታች ያሉትን ወገኖቻችን በመርዳት፣ በመደገፍ፣ ፍትህ ያጡትን ወገኖች በምንደርስበት ጊዜ ለፍትህ በመቆም የእግዚአብሔርን አገልግሎት በምድር ላይ እንዲሰፋ እንድንተገብር ይጠይቀናልና በቃሉ መሰረት እንድንኖር፣ ቃሉን መተግበር እንድንችል ሕያው እግዚአብሔር ሕያው የሆነ መንፈሱን ይስጠን። የተቀደሰ የተባረከ ሳምንት ያድርግልን።